ሰላም ጤና ይስጥልኝ፣ እንደምናችሁ። ዛሬ እንግዲህ ይዤላችሁ የመጣሁት ብዙሃኖቻችሁ ከዚህ ቀደም በጄቲቪ ቴሌቪዥን የምናውቀው እንዳልካቸው ዘነበ ብዙሃኖቻችን እናውቀዋለን። ሰሞኑን እንግዲህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወጥቶ እንግዲህ እምነቱን ፕሮቴስታንት አድርጓል። በእምነቱ ጉዳይ ምንም መብቱ ነው። ሁላችንም የፈለግነውን ሃይማኖት የመከተል መብት አለን እና ከቅርብ ጊዜ እንግዲህ ወዲህ እንደምታውቁት ብዙሃኖቹ ቲክቶክ ላይ ብዙ viral የሚወጡ ሰዎች አሉ። በስራቸው በተለያዩ ነገሮች ናቸው የሚወጡት። እንዳልካቸው እንግዲህ ከጄቲቪ ካቆመ ወዲህ ቅርብ ጊዜ እንግዲህ በሀገሪቱ ክስ ተደርጎበት እንግዲህ ትንሽ ጊዜ ታስሮ ነበረ። ከዛ በኋላ ከተፈታ ወዲህ ግን ለየት ያሉ ነገሮችን እያስተላለፈ ይገኛል ማለት ነው። ብዙሃኖቻችሁ ትሰድቡኛላችሁ ብሏል። ራሱም እንግዲህ የሆነ ቪዲዮን comment አሳይቶና የፕሮቴስታንት እምነት ተከታይ ከሆንኩ በኋላ ብዙሃኖቻችሁ ትናገሩኛላችሁ፣ እኔም ብቻ አይደለም እናቴን መንገድ ላይ ስታገኟት ለምን ትሉኛላችሁ? አዎ ተወልጄ ያደግኩት ቤተሰቦቼ ሁሉም ኦርቶዶክስ ናቸው። እኔ ግን እግዚአብሔር ስለመረጠኝ ሄጃለሁ ሲል እንግዲህ ተደምጧል። ብዙሃኖቹ ግን ጥያቄያቸው ይሄ አልነበረም። እንዳልካቸው ከቅርብ ጊዜ ወዲህ በ social media የሚያሳያቸው ነገሮች እጅግ በጣም ብዙሃኖችን እያሳዘነ ይገኛል። የፕሮቴስታንት እምነት መከተሉን እንደምታውቁት እንግዲህ ትላንትና የውሃ ጥምቀት አድርጎ ነበር። ብዙሃኖቻችሁ ተመልክታችሁታል። እና ከዛ ብቻ ሳይሆን አንዳንዴ ከየት ነበር የመጣ ነው የሚያስብሉ ነገሮች በፊት የነበርነውን ነገር እንደ መጥፎ ቆጥረን ሚዲያ ላይ መናገር በጣም ከባድ ነው እና ይሄ ነገር ብዙሃኖቹ ጋር ትችት እየገጠመበት ይገኛል። እንግዲህ እንደምታውቁት እንዳልካቸው ዲያቆን እንደነበረ ከዚህ ቀደም በራሱ ፌስቡክ ላይ አሳውቋል። አሁንም አጠገቤ ባሉ ጓደኞቼ በኦርቶዶክስ እምነት ሆኜ እግዚአብሔር ታይቶኛል፣ እግዚአብሔር ረድቶኛል፣ ወደ እነሱ እንዴት ሆኛለሁ ሲል ተናግሯልና መልእክቱ ብዙሃኖችን ግራ ያጋባ ባይሆንም ግን አንዳንዴ የመጣንበት ነገርን እየተቸን አሁን ያለንበት ነገር ትክክል መሆኑ መውቀሱ ብዙሃኑ ጋር ለምን የሚል ጥያቄ አቅርቦበታል። እንግዲህ live ሲገባ ብዙሃኖቻችሁ ረዥም ሰዓት ነው የሚቀመጠው። በዛ ሰዓት የሚናገረው መልእክቶች፣ ንግግሮች ብዙሃኖቹ ጋር ቅሬታን ይፈጥራልና እናንተም እንደምታውቁት እንግዲህ እሱም ሲናገር እንደሰማሁት ከሆነ ራሱ ሰርቶ ነው ቪዲዮ የተመለከትኩትና እዚህ ሃይማኖት ላይ ከመጣው 6 ወራትን አስቆጥሬያለሁኝ። ትምህርቶች ተሰጥተውኛል፣ ብዙ ነገሮች ተደርገውልኝ ነው የመጣሁትኝና ግን በጣም ብዙሃኖቻችሁ ትሰድቡኛላችሁ ለምንድን ነው ሲል ጥያቄ አቅርቧል። እንግዲህ ምክንያቱም አንተ ሃይማኖት ስለቀየርክ ነው ብለን አናስብም። ምክንያቱ ደግሞ የመጣህበትን ነገር እንደ ትችት ባታቀርብ መልካም ነው። እንግዲህ ቤተሰቦቹ እንደምታውቁት አንድ መግቢያ ላይ የተመለከታችሁት ቪዲዮ ሁሉም ማህተብ አድርገው እጅግ በጣም ደስ የሚል ቤተሰብ ፕሮግራም ሲያሳልፉ ተመልክተናል። እርግጠኛ ነኝ እንዳል ከቤተሰቦቹ ትችትን እየገጠመው ይገኛል። እነሱ ብቻ አይደሉም ብሏል። እናቴ ስታገኙ ለምን ብላችሁ የምትጠይቁ ሰዎች አላችሁ ሲልም ተደምጧልና live እየገባ ነው የሁሉ መልእክት የሚናደርገው ያለበት ህይወት ደስተኛ ነው ወይ? ከቅርብ ጊዜ ወዲህ በሱ ላይ የምንመለከተው እርጋታን ያጡ ችኩል የሆኑ መልእክቶችን ወይ ደግሞ ባህሪያትን ማሳየት ነው እና ይሄ ነገር ይመስለኛል በህዝቡ ዘንድ ለምን የሚል ትችት የገጠመክ። በጣም ብዙ ታዋቂ የሆኑ ሰዎች ከኢትዮጵያ ኦርቶዶክስ ተዋሕዶ ወጥተው ወደ ተለያዩ ሃይማኖቶች ሄደዋል። ትችትም ነቀፋም ሲገጥማቸው ተመልክተን አናውቅም። ምስካሬ ከምናደርጋቸው መካከል ዘሪቱ ከበደ፣ ሌሎችም ሌሎችም አርቲስቶች መጥቀስ እንችላለን። እንግዲህ ትችትን የገጠማቸው አይመስለኝም። እሱ ግን ረዥም ጊዜ live ላይ ተቀምጦ እንግዲህ በሚያሳያቸው ወይ በሚናገራቸው መልእክት ለምን የሚሉ ጥያቄዎችን ወይ ደግሞ እሱ ሲናገር ትክክል አይደለም ከሚሉ ሰዎች መልእክት ጋር ግብ ግብ መግጠሙ እንግዲህ የቅርብ ጊዜ ክስተቶቹ ሆኗል። ብዙሃኖቻችሁ እየተመለከታችሁት እንደሆነ እርግጠኛ ነኝ። እንግዲህ እንዳልካቸው ዘነበ ጂቲቪ ሲሰራ የተለያዩ የኑሮ ውዶችን አስገራሚ የሆኑ ነገሮችን በማምጣት በጣም እይታ ካገኙ መካከል ነበረ። ተመልካቾችም ነበሩት። እዚህ ቦታ ለመድረስ ከባድ መንገዶችን እንዳሳለፈ ይናገራል። እንዳልካቸው ከሊስትሮ መጥረግ ጀምሮ ዝቅተኛ የሚባሉ ስራዎችን ከመስራትና በጣም ብዙ አድካሚ የሆኑ መንገዶችን እንደመጣ ተናግሯል። እንግዲህ በጣም ብዙሃኖቹ የገዛ ጓደኞቹ ስለ እንዳልክ ብዙ ነገር ይናገራሉ። ሃይማኖትን ቀየረ ከተባለ ወዲህ እንደውም የቅርብ ቤተሰቦቹ ወይ ጓደኞቹ የሆኑ ስለ እንዳልክ ባህሪ ፌስቡክ ላይ የለቀቁ ይገኙ ነበር። እንደኔ ተመለከታችሁ ካላችሁ ለማለት ፈልጌ ነው። ያም ይመስለኛል እንግዲህ በእንዳልካቸው ላይ የተለያዩ ለምን የሚሉ ጥያቄዎች የቀረበበት የልጅን ባህሪነትም ስለሚመለከቱ ይመስለኛል ብዙሃኖቹ ተው የሚሉትና እንግዲህ ሚዲያ ላይ አዳዲስ ስራዎችን ያመጣል ብዬ አስባለሁኝ። አሁን ሃይማኖቱን ከቀየረ ወዲህ እንግዲህ ከተለያዩ የፕሮቴስታንት እምነት ተከታዮች ጋር በዝማሬ፣ በጸሎት፣ በተለያዩ ቦታዎች በመገኘት አብሮ እያሳለፈ ይገኛል። እንግዲህ የተረጋጋ መንፈስ እንዲያገኝና የተሻለ ስራዎችን ይዞ እንዲመጣ ብዙሃኖቻችሁ የምትፈልጉት ነገር ነውና እጅግ በጣም ደስ የሚሉ ቤተሰቦች አሉት። ልክ እሱ ቀድሞ ከነበረበት ሃይማኖት ጋር እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ሁሉም ማተብ አድርገው ደስ የሚሉ ፕሮግራም ሲያሳልፉ ተመልክተናል። እና እንዳልካቸው ትችቱ ምንድን ነው? ከዚህ ቀደም በራሱ ፌስቡክ ፔጁ ላይ ዲያቆን መሆኑን አብራርቶ ለምን የዲቁና እንትን የተነሳ ሲል እንግዲህ ትችት ማቅረቡ ይታወቃል። ከዛ ትችትም ብዙም ሳይቆይ ነው እንግዲህ የፕሮቴስታንት እምነት ተከታይ እንደሆነ የገለጸውና በጣም ብዙ መልእክቶችም ስድቦችም ንግግሮችም የመጡበት ከዛ አንጻር ነው። እናንተስ ምን ትላላችሁ? ስለ እንዳልካቸው ዘነበ የተለያዩ ስራዎችን መስራት ይችላል። ጂቲቪ ላይ በጣም አስገራሚ አንዳንዴ ተቆርጦ ቲክቶክ ላይ ይመጣ ነበር። የኑሮ ውድነት አነጋገሩ በአንድ ወቅት ትዝ ይላችኋል እንግዲህ ድርሹ ዳና ጋር ግብ ግብ እስከ መፍጠር ደርሰው ነበረ በሚዲያ አያያዝ ጉዳይ ላይ። እና ይሄ ነገር ነው እንግዲህ ያልተረጋጋ ነገሮችን እያመለከቱ እንደነበረ ከዚህ ቀደም በጣም ብዙ ሰዎች ሲናገሩ ነበርና ዛሬም እንግዲህ ሚዲያ ላይ በይፋ የተመለከትነው ነገሮች ናቸው። እንግዲህ አዲስ የጀመረው መንገድ ይሁን ብለናል። ሌሎች መልእክቶችም አሉ። እጅግ በጣም ብዙ ተመልካች እየተመለከተው የሚገኘው እሱ አንዳንዴ ከሚናገራቸው መልእክቶች የሚመለከቱ ሰዎች ለምን የሚሉ ጥያቄዎች ስላቀረቡ ነው። እንደኔ ግን ከሚዲያው ትንሽ ራቅ ብትልና የራሱ የሆኑ ወይ ደግሞ በእምነት ጠንካራ ሆነ ለብዙ ሰዎች ትምህርት ልሰጥበት የምትይዘውን መንገድ ይዘህ ብመጣ መልካም ነው ለማለት እፈልጋለሁ። አብራችሁ የነበርኩት ፍሬ ቲዩብ ነኝ። Subscribe፣ like፣ share በማድረግ ቤተሰብ ይሁኑ። እናንተም ሀሳብ አስተያየታችሁን እንግዲህ ለእንዳልካቸው ብታስተላልፉ መልካም ነው። እኔም እንዲህ ከእናንተ ጋር አብሬ ስለነበርኩ እጅግ በጣም አመሰግናለሁ።